ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም ሁላችሁንም በያላችሁበት ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። ቤተሰብ እኔም ደህና ነኝ እግዚአብሔር ይመስገን አለው። እንግዲህ ሰሞኑን እንዳልክና ሶስናን እያየን ሶስና ከትላንት ወዲያ ጀምራ ማለት ነው በመስቀል ካልማልክልኝ ብላ እንግዲህ ድርቅ ብላ ሰግጣ እንዳልክን ይዘዋለች ማለት ነው። ሲጀመር መጀመሪያ ማወቅ ያለባት እሷ ሶስና መስቀል ከሞት ወደ ሕይወት የተሸጋገርንበት የመጣንበት ሕይወት የሰጠን ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ ስጋውን የቆረሰበት ደሙን ያፈሰሰበት መስቀል ክቡር ነው። ዝም ብለን አንገታችን ላይ ራሱ ስናንጠለጥለው ለጌጥ አይደለም። ይህን ማወቅ አለባት እንዴ። እኔ ያው ሀቅ ሀቁን መናገር ጥሩ ነው፣ ውሸቱንም ውሸት ማለት ጥሩ ነው አይደል? እንዳልክን ይህን 2 ቀን በደንብ ተመልክቼው በደንብ አድንቄዋለሁ። እኔ በመስቀል በምንም ተአምር አልምልም። በመስቀል ብቻ አይደለም እኮ የአምላክህን ስም በከንቱ አትጥራ አይደለ? እውነት የሆነውን እውነት በል፣ ውሸት ሐሰት የሆነውን ደግሞ ሐሰት በል ነው አይደለ የተጻፈው ቃል ማለት ነው። እኛ ግን ዝም ብለን ተነስተን በድራማውም በምኑም በውሸቱም እውነት እንኳን ከሆነ እኮ ነው የተባለው። እውነት እውነት እንኳን በውሸት እንኳን በድራማ በመስቀል ሊማል ይቅርና እንኳን በድራማ ማርያምን ሊባል ይቅርና ገብርኤልን፣ እግዚአብሔርን፣ ሩፋኤልን፣ ሚካኤልን ለማለት ይቅርና ማለት ነው እውነት በሆነው እንኳን በፍጹም በስሜ አትማል ነው የተባለው እኮ። እውነት ከሆነ እውነት ነው በቃ፣ ሐሰት ከሆነ ሐሰት ነው በሉ እንጂ በስሜ አትማሉ ነው የተባለው። እንዴ ከሞት ወደ ሕይወት የተሸጋገርንበትን ክቡር የሆነ መስቀሉን ላንቺ ለግማግምሽ ለምናምንሽ መማያማያ ነው እንዴ? በጣም አሳፋሪ ነሽ የእውነት እንዴ። ለምን እዛ ባትጋቢ፣ ለምን እዛ ባትፋቀሪ ጥንቅር ብለሽ አትቀሪም እንዴ? ካልሆነ ጥዬክ እሄዳለሁ በመስቀል ካልማልክልኝ ነው ወይስ እንደዚህ ተባብላችሁ የሰውን ሀሳብ እየሳባችሁ like comment ና የሆነ እንትን view ለመለቃቀም ነው? በዚህ ይህንን ደግሞ አጀንዳ አድርጋችሁ በመስቀል ካልማልክልኝ ብለሽ ተያይዘሽ የመጣሽው ሰሞኑን ደግሞ እንዴ ለምን ጥንቅር ብለሽ እዛ እንጦሮጦስ አትገቢም? እተዋለሁ ምናምን ነገር በመስቀል ካልማልክልኝ በፍጹም በስሜ አትማሉ። በቃ እውነት ከሆነ እውነት በሉ፣ ሐሰት ከሆነ ሐሰት ነው። ይህን ተናገሩ ነው ያለው እኮ ቃሉ። እኛ እንሰማው አንድም የተገበርነው ነገር የለም። እግዚአብሔር ካለን ቃል ምንም የተገበርነው ነገር የለም። ግን እንደው በቃ ካልቻልን ትንሽ እንኳን ቆጠብ ብለን እንደው መቀመጥ አለብን እንጂ ብድግ ብለን በመስቀል ማለልኝ ምናምን ነገር እንዴ። መሀላ በአጠቃላይ ጥሩ ነገር አይደለም እኮ መሀላ ጥሩ አይደለም። ይዞሽ ነው የሚሄደው ራስሽን ማለት ነው። እሺ አሁን ብድግ ብሎ ይሄ ልጅ እንግዲህ ፎንቃ ገባለት እንበል። ብድግ ብሎ ይሄ ልጅ ይሄ ሰውዬ እንዳልክ ብድግ ብሎ በመስቀሉ መስቀሉን ይዞ ድፍረትሽ ደግሞ መስቀሉን በእጅሽ ይዘሽ ነው የመጣሽው አይደለ? አንገትሽ ላይ አስረሽ ነው መስቀልሽን መዳኛሽ ህይወት የሰጠሽን መዳኛሽ ዲያብሎስን አጋንንት የምትከላከይበትን ኦርቶዶክስ ከሆንሽ ማለት ነው። የኛ እምነት እንደዛ ነው የሚያስተምረን። አምነሽበት አንገትሽ ላይ አድርገሽ ነው እንጂ መሄድ ነው እንጂ ያለብሽ እጅሽ ላይ ተሸክመሽ መተሽ እንደዚህ በመስቀል ማለልኝ በጣም ነውረኛ ነሽ። በጣም ነው እንዴ መሀላ የምትወጂው ነው ወይ? በጣም ነው እንዴ ምልልሽ የምትፈልጊው እንዴ? በጣም ደፋር ናት። እሺ ካልሆነ ደግሞ አልፈልግህም ብላው እኮ ነው ትላንትና እብስ ብላ የሄደችው ማለት ነው። እብስ በይም ቅሪም እኔ አያገባኝም በዚህ ጉዳይ ማለት ነው። ደግሞ እንዳልክ የሚባለው አፈቅቢያቱን እንደዚህ ቸኩለ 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 የገባህበት ነገር ሁሉ ማለት ነው ዱቄት አመድ ነው የሚሆነው። ምክንያቱም ሄለን ጋር መጥተህ እንዲሰክሰ ሰክሰ ሰክሰ ካላንቺ ባዶ ነኝ፣ አንቺ በቃ ከአንቺ ጋር ከተገናኘው በኋላ ህይወቴ ተስተካክሏል ምናምን ነገር ያልካትን በዚች በሶስና እየደገምከው ነው። በሶስና እየደገምከው ነው። ችኩል አትሁን። በአንድ በኩል ደግሞ እኔ ደስ የሚለኝ ማለት ነው በእንደዚህ አይነት ነገር ማልልኝ አትማልልኝ መደራደር የለም። ሲጀመር እኮ አልተውሽም ማለት ራሱ እኮ ቃል ኪዳን ነው። እንደው የግድ ወይ የሆነ ስዕል አድኖ ይዘን ወይ ደግሞ መጽሐፍ ቅዱስ ይዘን ወይ ደግሞ እሷ ይዛ እንደመጣችው በመስቀሉ ካልተማማልን በስተቀር አይሆንም። አልተውሽም በቃ አንቺ የኔ ነሽ ብሎ እኮ አንድ ሰው ከተናገረ ለአንድ ሴት ልጅ አንድ ወንድ ወይ ደግሞ አንድ ሴት ለአንድ ወንድ ልጅ ከተናገረች ይሄ እኮ ቃል ኪዳን እኮ ነው። ምን መስሏት ነው እሷ መስቀል ተሸክማ አምጥታ በመስቀል ማለልኝ እንዴ? እኔና አንቺ ወልደን ከብደን ወደፊት ኑሯችንን እንኖራለን፣ ቆንጆ ቆንጆ ልጆች እንወልዳለን፣ በቃ ምናምን ነገር እያለ እየሰከሳት አይደለ? ይሄ ራሱ እኮ እንደው ብንረዳው እኛ ማለት ነው አንድ ወንድ ለአንድ ሴት ልጅ ከአንቺ ጋራ መኖር እፈልጋለሁ፣ ከአንቺ ጋራ መለያየት አልፈልግም፣ እኔ ከአንቺ ጋራ ህይወቴን በቃ እስከ መጨረሻው መኖር ነው የምፈልገው ብሎ ሲላት እኮ ያው ቃል ኪዳን ቃል ሰጣት ማለት እኮ ነው። ቃል ገባላት ማለት እኮ ነው። የግዴታ መማማል አይጠበቅም ማለት ነው። እንዴ አንዳንድ ቤተ ክርስቲያን ማለት ነው፣ አንዳንድ ቤተ ክርስቲያን ቤተሰብ አንዳንድ ክርስቲያኖች ሲጋቡ ጥያቄ አለ። ምንድን ነው የሚጠይቁት? ልታገባት ፈቃደኛ ነህ? አዎ ነው። ልታገቢው ፈቃደኛ ነሽ? አዎ ነው። አይደለ? እንደዛ ነው አይደለ? ከዛ በኋላ ደግሞ አንዳንድ ክርስቲያኖች ናቸው እኛ ጋር በስነ ስርዓቱ በወንጌል ተነቦ መስቀል እንትናቸው ቀለበታቸው ተባርኮ ምን ብሎ በስነ ስርዓቱ ነው። ዳዊት ውዳሴ ማርያሙ በስነ ስርዓቱ ተደግሞ ተነቦ ነው። በስነ ስርዓቱ በቃል ኪዳን በቤተ ክርስቲያን ሲጋቡ። በአንዳንዶቹ ደግሞ ማለት ነው አሁን እኔ እዚህ ሀገር ባለሁበት በማየው በቤተ ክርስቲያን እንኳን ሲጋቡ በዚህ ባለንበት ማለት ነው ሲጋቡ ልታገባት ፈቃደኛ ነህ? አዎ። ልታገቢው ፈቃደኛ ነሽ? አዎ። በቃ ሌላ ማል ማይ ምናምን ነገር እስካሁን ሲባል አልሰማሁኝም። እዚህ ባለሁበት ማለት ነው በቤተ ክርስቲያን ሲጋቡ ማል ማይ ምናምን ነገር የለም። እሺ ብሎ ይሰጠዋል፣ ቀለበቱን ያደርግላታል፣ ይሰጣታል፣ ቀለበቱን ታደርግለታለች። ይሄንን አይቻለሁኝ። እዚህ ማል እንኳን አይባባሉ። ብድግ ብለሽ መተሽ አንቺ ማንሽ በባዶ ሜዳ መስቀል ተሸክመሽ መተሽ በመስቀል ማልልኝ። ጌታ ኢየሱስ ክርስቶስ እኮ ደሙን ያፈሰሰበት ስጋውን የቆረሰበት እሱ ሞቶ ለአንቺ ሕይወት የሰጠበት ክብር መስቀሉ እኮ ነው። በክብር አንገትሽ ላይ አድርገሽው ከጠላት መከላከያ ሊሆንሽ እሱንም አምነሽበት እንጂ ዝም ብለሽ አምጥተሽ ለጌጥ የምታስሪው አይደለም። እንትን ፍቅራችሁ እንደዚህ ሚዲያ ላይ እንደዚህ ወጥቶ የገለበ እንደዚህ የታመሰ ምናምን ነገር አይሆንባችሁ። በኋላ እርር አድርጋችሁት አሰርራችሁት ዓይንህን ላፈር ዓይንሽን ላፈር አትባባሉ። በቃ እወድሃለሁ፣ ትወጂኛለሽ፣ አለቀ። በውስጥ ጨርሱ። መታችሁ ሰውንም ወጥቶ እንዲናገራችሁ አታድርጉ። ይሄ እንዳልክ የሚባለው ትልቁ ሰውዬ ማለት ነው እየመጣ እየቀባጠረ ምን እያለ ምን እያለ፣ እስቲ እውነተኛ ፍቅር ከሆነ ማለት ነው ሶስና ጋርም እሱ ጋርም ያለው እውነተኛ ፍቅር ከሆነ እስቲ በውስጥ ጨርሰው እሺ። ምክንያቱም ባለፈው ሄለን ላይ ያረከውን ነገር አሁንም በእሷ ያላንቺ ባዶ ነኝ ከተውሽኝ ከአንቺ ጋር ከተገናኘው ጀምሮ በቃ እኔ ሰላም አግኝቻለሁ ምናምን ሶስና ጋርም እየደገምከው ነው። እስቲ ዝም በልና ማለት ነው በውስጥ ጨርስና አንተ ወንድ ከሆንክ ሶስና ላገባት ነው ብለህ ይዛሃት ነው። እየወጣችሁ ያልሆነ የሆነ ትርኪ ምርኪ ነገር እያመጣችሁ ሰውም ወጥቶ እንዲናገራችሁ አታድርጉ። ሰውን ለመሳብ የምታደርጉት ነገር ሰው ክፉ ነገር እንዲናገራችሁ ክፉ comment እንዲጽፍላችሁ እያደረጋችሁ ነው። በተለይ በተለይ ደግሞ ማለት ነው በቃ ክብር በሆነው በማንደራደርበት ክራችን ከሚበጠስ አንገታችን ይበጠስ ብለን በማንደራደርበት ነገር ነው ሁለታችሁ የመጣችሁት ማለት ነው። የሰውን እንትን ለመሳብ ይሄ ትክክል አይደለም። ስነ ስርዓትሽን ይዘሽ እዛ በምትማማዩ ከፈለግሽ በድንጋይ ተማማይ እንጂ።